ሰላም፣ እንዴት ዋላችሁ? እንዴት ናችሁ? ለአንድ ቀን ወይም በ fresh የምንጠቀመው ማያቃጥለውን ቃሪያ ሽርክት ወይም ግርድፍ አዋዜ ልሰራ ነው። አሁን ይሄን ልከታትፈው ጠብቁኝ። ያለኝ የሚከተፈው ልክተፍ ጠብቁኝ። ይሄው ቃሪያዎችን ከተፍኩኝ። ቀዩ ቃሪያ ነው። የ food processor ወይም የሽንኩርት መፍጫችንን የከታተፍኩት በጣም ትልቅ ስለሆነ ከእንትኑ ቦታ አይበቃውም፣ ለዛ ነው። ከዛ ቀዩን ሽንኩርት በጣም ሳይበዛ በትንሹ 2 የሾርባ ማንኪያ፣ ጅንጅብል ቆራርጫው ነው ግማሽ cup፣ ነጭ ሽንኩርት ግማሽ cup። ከዛ ይሄ ዝቃቅቤያችን ወይም basil ወይም በሶ ብላ እንደዚህ እንጠቀማለን እስከ ፍሬው። ከዛ ይሄ ደግሞ ግማሽ የሾርባ ማንኪያ ጨው። ይሄው ከሽንኩርት መፍጫዬ ላይ አስቀምጫለሁ፣ ይቅርታ። እና በ pause ነው የምፈጨው፣ በጣም እንዳይለምብኝ ሽርክት ስለሆነ ማለት ነው። አሁን ከዚህ ጋር እስካሁን ድረስ እንዳያችሁት ፈሳሽ አልተጠቀምኩም። አሁን እዚህ አንድ የሾርባ ማንኪያ የሎሚ ጭማቂ እጠቀማለሁ። ከዛ ውጭ ሌላ ፈሳሽ አያስፈልገንም። አሁንም ይሄው በቅቶታል። በስማም፣ እዚህ ብትሆኑ እንዴት ደስ ባለኝ። ሽታው በጣም ልዩ ነው። ልገልብጠው ወደ ሳህን። ይሄው ይሄን ይመስላል። አሁን ወደ ማስቀምጥበት እቃ ገለብጣለሁ ማለት ነው። የምገለብጥበት እቃ በደንብ ክዳን ያለው መሆን አለበት። ብዙ ከሆነ መሰንበት ስላለበት ማለት ነው የምንሰራው። ይሄን እናቴ ስትሰራ ለአንድ ቀን ወይ ለሁለት ቀን ነው የምትሰራው፣ ግን በእንደዚህ አይነት በማያቃጥል በርበሬ አይደለም፣ በሚጥሚጣ ነው እንዲያውም እሷ የምትሰራው እና በጣም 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 ነው የሚጣፍጠው። በእውነት እንደምላችሁ አይደለም እንዴት እንደሚጣፍጥ። እና ይሄን ልጆቼ እንዲጠቀሙ በሩዝ እና በእንጀራ ብቻ ሳይሆን በሌላ በሌላም መጠቀም እንችላለን። ለዛ ነው ውሃው ይሄ ሁላችኋል እርጥብ ነው። ደረቅ ሆነ ምናምን ልትሉ ትችላላችሁ። አይሆንም። ማንኛውም አትክልት የራሱ የተፈጥሮ ውሃ ስላለው ለመፍጨት ነው የሚያስቸግረን እንጂ ውሃ ይፈጥራል። ለመፍጨት እንዳያስቸግረን ደግሞ food processor ኡ በጣም አሪፍ ነው። ደረቅ ያሉ ነገሮችን ይፈጭልናል ማለት ነው። ቆይ ውሃውን ላሳያችሁ። እዚህ ጋር ይኸው ከስር ያለው ውሃ ይታያል። ይሄ የራሱና ሎሚ እንዳያችሁት በትንሹ የተጠቀምኩት ሎሚ ነው። ሌላ ምንም አይደለም። ከዚህ እንትን ዘይት መጠቀም ትችላላችሁ፣ ግን እኔ አልፈለኩም። ምንም አያስፈልገውም። በተለይ አትክልቶች፣ ቅመም የበዛባቸው አትክልቶች እንትን ስለማይፈልጉ ማለት ነው። ዘይት ለጤና ስለምፈልግ ነው እንጂ ቢጨመርበት በጣም ይጣፍጣል። አሁን ይሄን በእንጀራ መብላት እንችላለን፣ በሩዝ በተለያየ ነገር መጠቀም እንችላለን። አሁን ደግሞ ፍስክ ስለሆነ አይቦች፣ አይብ፣ ቅቤ በቃሪያ አዋዜ በጣም ቆንጆ ነው። ይሄ ሽርክት አዋዜ የሚባለው ነው። ይቅርታ፣ ይሄን ይመስላል። Like share አድርጉት። እና አሁን ይሄ summer ኡ ላይ በጣም fresh የሆነ ቆንጆ ምግብ ነው፣ ሞክሩት። የሚያቃጥል ቃሪያ የምትፈልጉ ከሆነ በሚያቃጥል ቃሪያ፣ የሚያቃጥል ማትፈልጉ ከሆነ፣ በጣም ቃሪያ የምትወዱ ግን የሚያቃጥለው የምትፈሩ ከሆነ ይሄ በጣም ቆንጆ ቃሪያ ነው። ለልጆች ይሆናል። ቆንጆ ነው። በተለያየ መንገድ እንጠቀምበታለን ማለት ነው። እንደገና ለጉንፋን ይሄ ጅንጅብሉ፣ ነጭ ሽንኩርቱ በጣም በጣም ጥሩ ነው። ለጉንፋን ይከላከልልናል፣ እንትናችን ያጠነክርልናል ማለት ነው። ይሄን ይመስላል። ሰላም ሁኑልኝ። Bye። ወዳችኋለሁ፣ አክብራችኋለሁ።